እስከዛሬ ድረስ ብዙ ስለወደቃችሁ በእናንተ ውስጥ ማለፍ የለም ማለት አይደለም። ግን በራሱ እጅ ውስጥ ያለውን ነገር ብልሽትሽት አድርጎ መኖር ይሄ ከመሞት በታች ነው። የአብዛኛው ሰው ችግር confidence ምናምን ገለመል የሚለውን ተውትና ምን እንደሚፈልግ አያውቅም። ብዙዎች ግን ችግሩ በተግባር ይለፋሉ፣ ሀሳባቸው ግን ይጠራጠራል። አይ እኔ ባሪያ አይደለሁም የሚል ሰው ነው። ተቀጥሬ ነው የምሰራው እና ምን እንዳይከፋ እኮ ነው ቅጥር ያሉት እንጂ ይኸውልህ አንተ ሰው ውል እኮ አለው፣ በዚህ ሰዓት ትመጣታለህ። መረረኝ ብትሉ ወዲያው ጓደኛ አታጡ አይደል? ተመስገን ዘንድሮ ነው መኖር ብትሉ ምን አግኝተሽ ነው? አንቺማ ምን አለብሽ ላለመባል አዎ እባክህ ዘንድሮ ነው። እና የሆነ common ተቀባይነት አለው። በራስ መተማመን over confidence አይደለም። በራስ መተማመን under confidence አለ። Balanced የሆነ ምን ያስፈልጋል? Confidence ያስፈልጋል። ብዙዎቻችን የምናጣው ወይም የምንፈልገውን ህይወት የማንኖረው including ጽድቅ የማናገኘው በራሳችን ስለማንተማመን ነው። በራስ መተማመን ማለት ጉልበትና ኃይል አቅም ሁሉ የኔ ነው ማለት አይደለም። አይደል? አይደለም በጭራሽ። ግን ያለኝን አለኝ ማለት ለሰው እኮ አይደለም የተባለው። ለምሳሌ አይን አለን አይገርምም? ስለዚህ ስላላየን አንድ ነገር የለም ማለት አይደለም። እስከዛሬ በውጤት ስላላያችሁ በህይወታችሁ በእናንተ ውስጥ ታላቅነት የለም ማለት አይደለም። እስከዛሬ ድረስ ብዙ ስለወደቃችሁ በእናንተ ውስጥ ማለፍ የለም ማለት አይደለም። እስከዛሬ ድረስ ታላቅነት ላይ ስላልደረሳችሁ ታላቅነት በውስጣችሁ የላችሁም ማለት አይደለም። አለ። ምን እስኪኖር ነው? Reflect አድርጎ ማሳያው እስኪኖር ነው። Reflect አድርጎ ማሳያው የሚመጣው መቼ ነው? በራሳችን ስንተማመን ነው። እንዴት እንተማመን? መረጃን ከየት ማግኘት እንዳለብን እንወቅ እንጂ ዋናው ትልቁ ነገር ምንድን ነው? እኔና እናንተ በራሳችን መተማመን አለ። ካልተማመንን መረጃውን ልንፈልግም አንሄድም። ምን ባክህ እንላለን። እና ብዙ ሰው በልምድ አዋላጅ ነው የሚኖረው። አንድ ልዩ unique የሆነች ህይወት የሆነ ነገር ለመስራት ስታስቡ እውቀት አይሰበሰብም አይደል? ስለዚህ በራስ መተማመን የሚለውን እዚህ መድረክ ላይ ስታገኙ ስትወጡ ስልጠናውን ከመገምገም ግን ያን ያክል relevant ነው ብለህ ነው በራስ መተማመን። እኔ ግን ያለኝ ይመስለኛል ይመስለኛል ተብሎ ይኖራል እንዴ? አይደል? By the way ስንሞት የምንሞት ነው የሚመስላችሁ? አንድ እርግጠኛ የምንሆንበት ነገር ምንድን ነው? ሞት ነው አይደል? It's all about timing። Timing ብቻ ነው። አንዳንድ ሰው እኮ ቆሟል እንጂ literally ይቦነሳቸዋል የሞቱትን ሰዎች ማለት ነው። ግን በራሱ እጅ ውስጥ ያለውን ነገር ብልሽትሽት አድርጎ መኖር ከመሞት በታች ነው። ስለዚህ ኃላፊነት አለብን የለብንም? ስልጠና እኮ የምንወስደው ለዚህ ነው አይደል? መጽሐፍ እኮ የምናነበው ለዚህ ነው። ለምን? ህይወት unique ስለሆነች፣ ልዩ ስለሆነች፣ አንድ ስለሆነች የምፈልጋቸውን ነገሮች ዘርዝሬ መንፈሳዊ ሊሆን ይችላል፣ የህሊና ሊሆን ይችላል። ስለዚህ ፈልጎ ማግኘትም ምን ይጠይቃል ማለት ነው? እውቀት ይጠይቃል እኮ። ምንድን ነው በህይወት የምትፈልጉት ነገር ፈልጋችሁ ያጣችሁት? በጣም የሚያናድደው እውቀቱ እንትን ነው፣ ይሄ ልፋት አይደለም፣ ትናንሽ ነው እና ስትሰሙ እንደሱ ነው የሚሆነው። ለምሳሌ ውጤታማ ለመሆን ከሚያስፈልጉ ነገሮች መካከል እዚህም ላይ እንግዲህ ሳገኘው ገርሞኛል ያኔ self confidence ን ለመገንባት አንደኛው በምናብህ ራስህ የምትፈልገውን ነገር መሳል። በምናብህ የምትፈልጉትን ነገር እንዳላችሁ አድርጋችሁ መሳል። ምን እባክህ ቁጭ ብለህ ብታልም አይሳካልህም ይለዋል በሬዲዮ። እኛ ቁጭ ብለን አለን። በምናብህ የምታመላልሰው እሱ ነገር በልቦናህ ውስጥ ይመላለሳል። እሱ ነገር እምነት ይሆናል። ላመነ ደግሞ ሁሉም ይቻለዋል። ፈቃደኛ ናችሁ ሀሳባችሁን ለመቆጣጠር? ሀሳቡን ያልገዛ ግን በቃ የማንም መጫወቻ ነው የሚሆነው። Social media ሀገር አጠፋ ምናምን የሚባለው አብዛኛው ህዝብ ሀሳቡን ስለማይገዛ ነው። ሁልጊዜ የሰው ልጅ መከተል ያለበት ህግን ነው፣ የተፈጥሮ ህግ። ህግን ከተከተልን ውጤታማ እንሆናለን። ስኬት ህግ የመከተል ጉዳይ ነው። ስኬት ማለት ፈልጎ ማግኘት ነው። ምን ትፈልጋላችሁ? የአብዛኛው ሰው ችግር confidence ምናምን ገለመል የሚለውን ተውትና ምን እንደሚፈልግ አያውቅም። ምክንያቱም በራስ ለመተማመን ምን እባክህ ህይወት እንዴት ነው ስትሉት ያው እንግዲህ እንወዛወዛለን። አያችሁ፣ በቃ እንደዚህ ዥዋዥዌ የሚል ዘፈን አለ አይደል? እንደዛ አይነት ከሆነ ከመሰለው ህይወት እንደዛ ሆኖ ይቀራል። እንድንወዛወዝ አይደለም የመጣ ነው አይደል? ቅመም እንድንሆን ነው እዚህ ምድር ላይ መጥተን ጣፋጭ እንድናደርጋት ነው። የተሻለ ነገር እንዲኖር ነው።
ከኛ ከመፈጠራችን በፊትና በኋላ በምድሪቷ ላይ እንዲህ አይነት አዎንታዊ በጎ ለውጥ መጣ እንዲሆን ነው። እንደዛ ነው። ለማበርከት ለማገልገል ነው የመጣ ነው። በዛ ውስጥ ግን እኛም እንገለገላለን። ስለዚህ ያንን ማስቀመጥ፣ what do you want? እስኪ ምን ትፈልጋላችሁ? ከምትፈልጓቸው ነገሮች በህይወቴ ከመሞቴ በፊት እድሜና ጤና ከሰጠኝ ማሳካት የምፈልገው የምትሉት አንድ ነገር ምን አላችሁ? ጠንካራ ልፍስፍስ ያለ ህልም ሳይሆን ያው እንግዲህ እንደ ማንኛውም ሰው ቤት እንፈልጋለን። ይሄ እኮ ምንም already ንግግሩ ራሱ environment ኡ መቀየር አለበት። የሚያነበውን ነገር መቀየር አለ። ሰው ግብ ሲያስቀምጥ ወደ ግቡ የሚያደርሰው ልምድ መገንባት አለበት። ምን ልምድ? ዛሬ ልምዳችሁን እዩት። ስንት ሰዓት ነው የምትነሱት? ጠዋት ምን ታደርጋላችሁ? ረፋድ ላይ ምን ታደርጋላችሁ? ከሰዓት ምን ታደርጋላችሁ? አመሻሽ ላይ ምን ታደርጋላችሁ? ስንት ሰዓት ትተኛላችሁ? ይሄን ብትነግሩኝ ምን እንደምትሆነ ወደፊት መናገር ማንኛውም ሰው ይችላል አይደል? ማንም መናገር ልምድ ነዋ ሰው ውጤቱን የሚያመጣው። ስለዚህ የሚያደርሰው ልምድ ጋር መድረስ አለብን። ብዙዎች ግን ችግሩ በተግባር ይለፋሉ፣ ሀሳባቸው ግን ይጠራጠራል፣ አይተማመኑም በራስ። እንደዚህ ስታደርጉ ስትፈልጉ በደንብ ፈልጉ። በቃ grand master የሚለውን ነገር ሲያስብ ጭንቅላት ውስጥ ክብደት የሚሰማው ከሆነ፣ ይሄ ነገር ግን ከባድ ነው፣ ላይሆን እኮ ይችላል፣ ረጅም ጊዜ ሊፈጅ ይችላል ሳይሆን አይደለም፣ በተአምር ፈጣሪም ይረዳኛል፣ ሌሎች ካሳኩበት ፍጥነት በምን አይነት ፍጥነት ይሄ ሰው አሳካ እስኪባል ድረስ በሚል ካደረገው by the way ውስጡ inspiration ይጨምራል አይጨምርም? ልምዳችሁ ከሌላው በላይ ትንሽ ትንሽ እኮ ነው። በአንድ ቀን ብዙ አይደለም የምትበልጡት። በአንድ ቀን ብዙ አይደለም። የሆነ grand master የሚያስደርግህ አንድን art መደጋገም ላይ ከሆነ basic የምትባለው ታች ያለችዋን art እጅግ በጣም መደጋገም መደጋገም ያሰለቻል። By the way በሆነ ነገር ከሰለቻችሁ በዛ ነገር master ማድረግ ማለት መደጋገም ነው አይደል? ካልተደጋገመ master ድግግሞሹን ማፍጠን ነው አይደል? ዙሩን ለማክረም ማፍጠን። አንድ ነገር master ማድረግ ስትፈልጉ ማፍጠን። እኔ ሰሞኑን በቀን 16 ሰዓት እየሰራው ነው። ለምን? ስለ ኢንቨስትመንት እያጠናሁ። ሌሊት 9 ሰዓት ነው የምነሳው። Alarm ሞልቼ 9 ሰዓት። ለምን? ኢንቨስትመንትን አላውቅም። ስለዚህ ኢንቨስትመንት ኮሚሽን መስሪያ ቤቱን አይደለም ምላችሁ፣ ኢንቨስትመንት፣ real investment። ስለዚህ እሱን ለማወቅ፣ capital market ን ለማወቅ 9 ሰዓት ተነስቼ የሆነ session ሲከፈት ዓለም ላይ ያለ market ማየት አለብኝ። ከዛ ደግሞ የሌላ market ከሲድኒ ጀምሮ እስከ ኒውዮርክ ድረስ ያለውን ማለት ነው። ለምን? Master ለማድረግ ድግግሞሽን መቀየር አለብኝ፣ መጨመር አለብኝ። ስለዚህ የምትጋፉት ከማን ጋር ነው? ከራሳችሁ እንቅልፍ ጋር፣ ከራሳችሁ ስንፍና ጋር፣ ከራሳችሁ አልችልም የሚል አስተሳሰብ ጋር። ስለዚህ እንደሱ የሚመስላችሁ ሰው ካገኛችሁ አብራችሁን፣ ካልሆነ ግን እናንተ በቂ ናችሁ። ለምን? አብሯችሁ ፈጣሪ አለ። ፈጣሪ እኮ አብሮን አለ። ደስ አይልም? የትም ቦታ ላይ ብንሄድ የማይቀርብን ፈጣሪ ነው። ስለዚህ እሱን ይዛችሁ በየቀኑ ማለት ነው አንተ እርዳኝ፣ አንተ እርዳኝ እያላችሁ ተግባሩ ላይ መገኘት፣ ከዚያ የሚመስሏችሁ group ኦችን ደግሞ መፍጠር ትችላላችሁ ማለት ነው። ስለዚህ ማድረግ ይቻላል፣ ይቻላል አይደል? ህልማችሁ ምንድን ነው? ያላስቀመጥኩት ነገር የለም። የምፈልገውን እንዳለ ዝክ ዝክ አድርጌ ድንገት ፈጣሪ ቢሰማኝ ብላችሁ ብታስቡ አይሻልም? በሰው ጭንቅላት ውስጥ ያለው ለዚህ ነው እኔ በግልጽ እንደዚህ የምናገረው፣ ብዙ ሰዎችን እንዲመታ ነው ይሄ የተሳሳተ እንዲህ በክብር materialistic መሆንና በምቾት ፈጣሪን እያከበሩ መኖር ይለያል። ብዙ ሰው ሃይማኖት አለኝ ይላል እንጂ በልቡ ምንድን ነው? ገንዘብ ሲፈልግ አይደል የሚኖረው? እኔ እባክህ ለገንዘብ ለቅንጦት ብዙም ቦታ አልሰጥም ይላል። እና ከጠዋቱ ከ2 ሰዓት እስከ 11 ሰዓት ለምንድን ነው ለምትሰጠው? ባርነት ውስጥ አይደል እንዲህ ያለ ነው። አይ እኔ ባሪያ አይደለሁም የሚል ሰው ነው። ተቀጥሬ ነው የምሰራው። እና ምን እንዳይከፋህ እኮ ነው ቅጥር ያሉት እንጂ ይኸውልህ አንተ ሰው ውል እኮ አለው። በዚህ ሰዓት ትመጣታለህ። ወንበር ብትቀይር እኮ ትቀጣለህ አይደል? It's okay፣ በትህትና ማገልገል ችግር የለውም። ግን ያንን ስራ የመፍጠር ብቃት ያለው ሰውዬ በራሱ ባለመተማመኑ ምክንያት ተቀጥሮ ቁጭ ይላል።